ሴትየዋና ጅኒው። አንድ ሰው ሚስቱ ጅኒ እንደያዘው ሲያደርጋት ጅኒ ሳይዛት አይቀርም ይልና እንዲቀራባት ወደ አንድ ሸህ ይዟት ይመጣል። ከተቀራባት በኋላ ጅኒው ለመውጣት ዝግጁ እንዳልሆነና ለመውጣት ግን አንድ መስፈርት እንዳለው ይናገራል። ካለ መስፈርት ነው መውጣት ያለብህ በማለት ሸኹም ያስተባብላሉ። ጅኒውም እስቲ መስፈርቱን ስማኝ። ሸኹም እሺ ተናገር። ጅኒው እወጣና ባሏ ውስጥ እገባለሁ። ባልየው ይህንን ሲሰማ በድንጋጤ ብድግ ይልና በፍጹም ይህ አይሆንም ይላል። ጂኒውም ለምን በእሷ አካል ልገባ እንደፈለግኩ ታውቃለህ? ሸኹም ለምንድን ነው? ጂኒው ሶላት አይሰግድም። ሸኹም ባልየው ጂኒው ባለው ትስማማለህ ወይ ብሎ ጠየቀው። ባል በፍጹም እንደማይስማማ ተናገረ። ሸኹም ለጅኒው ከሴቷ ውጣና ከቤታቸው አቅራቢያ ሁን፣ ሶላት የማይሰግድ ከሆነ ግን ትገባበታለህ የሚል ሐሳብ አቀረበለት። ጂኒውም ተስማማ። ከጊዜያት በኋላ ሴቲቱ ሸኹን ለማመስገን ደወለች። ሸኹም ስለ ባሏ ሁኔታ ጠየቃት። ሚስትም የመስጂድን በር የሚከፍተው እሱ ነው፣ አንድም ሶላት አምልጦት አያውቅም፣ አልሐምዱሊላህ አለች። የሚገርመው ሚስት ሲጀመር ጅን ያልያዛትም ነበር። ባሏ ሶላት ስለማይሰግድ ጅን እንደያዘው ሰው መስላ ባሏ ሰጋጅ እንዲሆንላት ከሸኹ ጋር ተነጋግረው የፈጠሩት ዘዴ ነበር። በዱንያም በአኼራም ለባሏ ቅጣት የምትፈራለት ባሏን ከልቧ የምትወድ ምርጥ ሴት ማለት እች ናት። አይ ወላህ እች ሴት ናት። ወደ መልካም ነገር ያመላከተ ሰው የሰራውን ሁሉ ያክል አጀር ያገኛል። ሰዎች እንዲጠቀሙበት እንድንጠቀምበት share አድርጉት ኢንሻአላህ።